ኤላዶ የሞተችው በአስም ምክንያት ነበር። በዓለም ለመጀመሪያ ጊዜ በአየር ብክለት መሞቷ የተረጋገጠው ታዳጊ ትሆናለች። እንደ አውሮፓውያን አቆጣጠር በ2013 ነበር ህይወቷ ያለፈው። በደቡብ ምስራቅ ለንደን ትኖር የነበረችው ታዳጊ ከመሞቷ በፊት 27 ጊዜያት ያክል የሆስፒታል አልጋዎችን ተመልክታለች። እናቷ ራዛሙድ ልጇ ከሞተች ጊዜ አንስቶ ንጹህ አየር ማግኘት ሰብአዊ መብት ነው በሚል በመላው ዓለም ትግልን ጀምራለች። ላለፉት አስርት ዓመታት ባደረገችው ንቅናቄ አማካኝነት በለንደን የካርበን ልቀት አነስተኛ የሚሆኑባቸው አካባቢዎች ተከልክለዋል። ተሽከርካሪዎች የሚጓዙበትን ፍጥነት ተገድበዋል። የኤሌክትሪክ መኪና ቻርጅ በማድረግ ቦታዎች ሙሉ በሙሉ ተስፋፍተዋል ማለት ይቻላል። ንጹህ አየር የማግኘት መብት በለንደን ተንሰራፍቶ ይገኛል። ይህ ህግ በሟቿ ታዳጊ ስም ኤላ ስሎን የተመዘገበና እንደ ዓለም የሚተገበር ነው። የዓለም ጤና ድርጅት እንደሚለው 99% የዓለም ሕዝብ የሚተነፍሰው አየር የተበከለ እንደሆነ ያረጋግጣል። ታዳጊ ሀገሮች ደግሞ የበለጠ በዚህ ጉዳይ የሚጠቁ ይሆናሉ። በየዓመቱ ከ4 እስከ 7 ሚሊዮን የሚደርሱ ሰዎች በአየር ብክለት እንደሚሞቱ የዓለም ጤና ድርጅት አሳውቋል። የዓለም ጤና ድርጅት የኢትዮጵያን የአየር ብክለት ልኬት ከፍተኛ መሆኑን ከሰሞኑ እያሳወቀ ይገኛል። ከፍተኛ ድርሻ የሚይዙት ደግሞ የቤት ውስጥ የአየር ብክለቶች እንደሆኑ አረጋግጧል። የአየር ብክለት ዝምተኛ ገዳይ የሚል የሚያስከትለውን ጉዳት በግልጽ በቶሎም ስለማይታይ እንደሆነ ተመራማሪዎች ስለ ጉዳዩ እየገለጹ ይገኛሉ። እንደ አውሮፓውያን አቆጣጠር በ2019 በመላው አፍሪካ በአየር ብክለት ሳቢያ 1.1 ሚሊዮን ሰዎች ሞተዋል። በ21 ከደም ግፊት ቀጥሎ ሁለተኛው ገዳይ በሽታ ሆኗል ማለት ነው። በአየር ብክለት ምክንያት በ21 በዓለም 1.8 ሚሊዮን ሰዎች ሞተዋል። ከ790 ሺህ በላይ የሚሆኑት ደግሞ ከ5 ዓመት በታች የሆኑ ህጻናት እንደሆኑ ማወቅ ይቻላል። በበካይ ጋዞች ሳቢያ የሚመጡ የአየር ብክለቶች ከእድሜያችን ላይ 1.8 ዓመት እየቀነሱ እንደሚገኙ መረጃዎች ይጠቁማሉ። ከግማሽ በላይ የዓለም ቆሻሻ የሚወገደው በመቃጠል ነው። በኢትዮጵያ ደግሞ ህዳር ሲታጠን ከተባለው ሀገር አቀፍ የቆሻሻ ማቃጠል ባህል አንስቶ በየከተማው ቆሻሻን ማቃጠል የተለመደ ነው። ቆሻሻ በማቃጠል ወደ ከባቢ አየር ከሚለቀቁ አደገኛ ኬሚካሎች መካከል ዳዮክሲን ይገኛል። በአይን ባናያቸውም ከፍተኛ የሆነ ጥርቅም በአየር በካዮች ላይ የሚያጠራቅሙ ሲሆንም በቆሻሻ በዘላቂነት የሚሰበሰብባቸውን አማራጮች መፍጠር ያስፈልጋል ሲሉ ሙያተኞች እየተናገሩ ይገኛሉ። ህዳር ሲታጠን እንደ አንድ ቀን ባህል ገናና ቢሆንም በየከተሞቹ ያለው ቆሻሻ የማቃጠል ልማድ ከዚህ ጋር ተያይዞ የአየር መበከል ዋነኛ ምክንያት ሊሆኑ እንደሚችሉ እየተገለጸ ይገኛል።